قل هل ننبئكم بالأخسرين أعمالا.
الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا.
ጀምዕያን ቢድዓ ብለው ከሚያዩ ተጨማሪ ዑለማዎች እየማሉ ነው ደግሞ የሚዋሹት። ለምንድን ነው ይሄን ያክል ውሸት የምትዋሹት? ይሄን ሁላ ቅጥፈት የምትቀጥፉት? ጀምዕያን ሐራም ያሉት ሶስት ዑለማዎች ናቸው። ሐጁሪንም ከዑለማ ከቆጠር ነው ያውም።
ሶስት ዑለማዎችን ያመጡት ያህያ አልሐጁሪን ከዑለማ መድበን ሶስት ዑለማዎችን ያመጡት።
አንተም መዳቢ ማነህና?
ያህያ አልሐጁሪ እስከማውቀው ድረስ አንድ ንግግር ነው ያለው፣ ቢድዓ ነው ጀምዕያ የሚል አቋም ነው ያለው። فهو كلام وجيه ብሎ የሼክ ሙቅቢል ረሒመሁላህ ንግግር ያጸደቀበት ማለት ነው።
ሼክ ያህያ ማለት ነው ወላ አናበራህን ገንቡ ብሎ አንድም ቀን ሲናገር ሰምቼው አላውቅም። ሱሪን አስመልክቶና እንደዚሁም ጀምዕያን አስመልክቶ ማለት ነው ወላ አናበራ ይገነባል ሲል አንድ ቀን ሰምቼውም አላውቅም።
አብዛኛው የምድር ሰዎችን እኮ ብትታዘዛቸው ከአላህ መንገድ ያወጡሃል።
ነገር ግን በርካታ የሆኑት አኢማዎች ኢብኑ ባዝ፣ ኢብኑ ዑሰይሚን፣ አልባኒ፣ ፈውዛን إلى آخره ሌሎችም አኢማዎችን ስንመለከት ቢድዓ አይደለም ብለው ነው የተናገሩት። أقوال العلماء لا يستدل به إنما يستدل عليه።
المسألة ليست مسألة كثرة ولا قلة إنما هو الدليل ነው መረጃ ነው መስአላው።
ማማዘቡ ሰው የሚፈጽሙትን ሽርክ ዒባዳ ነው ብለው ነው የሚፈጽሙት። ጀምዕያ ፈጻሚ የሆኑ አካላቶች ግን ضሩራ ነው እያሉ እየወተወቱ ነው አይደለም? ታውቃላችሁ ሁላችሁ። የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር የሚለውን ضሩራ ነው እያልን ነው አይደል? የመሰረቱት የሆኑት አካላቶች አጣብቂኝ ውስጥ ገብተው ነው። አጣብቂኝ ውስጥ ካልገቡ ግን መመስረት አይችሉም። ቢድዓ ሆኖ ሳይሆን ያልቻሉት ومن لم يحكم بما أنزل الله فأولئك هم الكافرون የሚለውን ስለሚጣረስ ይህንን ማጽደቅ ስላለ በፊርማ ከዚህ አንጻር አይቻልም። ضሩራ ከሌለና አጣብቂኝ ውስጥ ካልተገባ አይሆንም፣ አይቻልም። የጀምዕያ ባልተቤቶች ግን የህጎች ሁሉ የበላይ የሆኑ ህግ በማክበርና በማስከበር የሚለው ላይ ሲፈርሙ ጀነት እንገባበታለን ብለው ነው። ضሩራ ነው። ضሩራ ብሎ ማለት ማነው ግልጽና አጣብቂኝ ውስጥ ገባን፣ ሐራም ነው፣ ክልክል ነው። ግን ይህንን ካልመሰረቱ መንቀሳቀስ አልቻልንም፣ ተውሂድን ሱናን ማስተማር አልቻልንም ነው እኮ እያሉ ያለው። ተገናኘ ቅያሱ ታዲያ።
እይታው የተሳሳተ፣ ግንዛቤው የተሳሳተና ቅያሱ ንጽጽሩ ምንም የማይገናኝ የሆነ ነገር ነው። አንተ የምታመጣቸው ብዥታዎች በአጠቃላይ ማለት ነው ከልጋሪቅ የተሸበሱ ቢጡሕሉብ ሰለፎች ዘንድ ይሄንን ሰለፎች አያውቁትም የምትለው
ምስኪኖችን ለመተባበር የተዋቀረ የሆነ ማህበር ማቋቋም ቢድዓ ነው አሉ። ይህማ ከሆነ መርከዝም ቢድዓ ነው የሚል ነገር አመጣልኛ። በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን የለምና።
አስሓበ ሹራ አልነበረውም ወይ? ቁርአን እንደዚህ ማስተካከል የሚባል ነገር አልነበረም ብሎ አሕባሾች ነበረ ይሄን እንደዚህ አይነት ውዳቂ የሆነ መረጃን የሚያመጡት ማለት ነው። የሚገርመው ነገር ደግሞ ከዛም በኋላ ዛሬ እነኚህ ሰዎች ተመልሰው የእነኛ የአሕባሾችን መረጃ ማምጣት ጀመሩ ማለት ነው። ሱብሓነላህ። أن الرجل لا يكاد يفقه الكتاب والسنة بفهم صحيح የሚያሳየው ምንድነው? ሰውየው ቁርአንና ሐዲስን በስርዓት አድርጎ እንዳልተረዳና እንዳልገባው ነው የሚያሳየው። الأمر ليس كما تظنه وتدعيه بزعمك القاصر አንተ እንደምትለው አይደለም ጉዳዩ። بسم الله الرحمن الرحيم. الحمد لله الذي جعل في كل زمان فترة من الرسل بقايا من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى يحيون بكتاب الله الموتى ويبصرون بنور الله أهل العمى. فكم من قتيل لإبليس قد أحيوه وكم من ضال تائه هدوه. فما أحسن أثرهم على الناس وأقبح أثر الناس عليهم. ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين. والصلاة والسلام على من بعثه الله رحمة للعالمين.
الذي بلغ رسالة رب العالمين وجاهد في دين الله حق جهاده حتى أتاه اليقين، وعلى آله الطاهرين الطيبين، وعلى صحابته الغر الميامين، وعلى من تبعهم بإحسان إلى يوم الدين. أما بعد، إن شاء الله በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ የምንተዋወሰው በሰሞኑን እንደምታውቁት ጀምዕዮች ወደ ሀርቡ ከተማ መጥተው አንዳንድ የሆኑ ብዥታዎችንና ሹቡሃዎችን በሰዎች ላይ ጥለው ነው የሄዱት። እነኛን ብዥታዎች ለመመለስ ነው። እንደምታውቁት ከዚህ በፊት ሳዳት ከማል የሚባለው ሰውዬ ሙሓደራው ላይ የቀጠፋቸውን ቅጥፈቶች በመረጃ እነኛን ነገራቶች እኮ ተመልክተናል። አሁን ደግሞ እዛ ጥያቄና መልሱ ላይ ብዙ የሆኑ ውሸቶችና ብዙ የሆኑ ግድፈቶች እንዲሁም ደግሞ ብዙ የሆኑ ድንበር ማለፎች፣ ድንበር ማለፍ ብቻም ሳይሆን ብዙ የሆኑ አላዋቂነትና ጅህልናም ጭምር ስላለበት በጣምም አድርገው ደግሞ በሰለፊዮች ላይም በጣም አድርገው ብዙ ቅጥፈቶችን ስለቀጠፉ ያንን ጥያቄና መልሱን በተመለከተ እኮ ምንድነው እንዳስሳለን ዛሬ ማለት ነው። ጥያቄና መልሱ ላይ ሶስት ሰዎች ነበሩ የተጋሩት። ሪከርዱንም ትሰሙታላችሁ፣ ሰምታችሁትም ሊሆን ይችላል። አንድ ሼህ ሐሰን የሚሉት ከየት ቆራሌዮ እንዳመጡት አላውቅም። ነገራቶችን ሁላ ዝብርቅርቅ የሚያደርግ፣ ፈትዋ ሲጠየቅ ፈትዋ አላ አግባቡ የሚመልስና ከዛም ሌላ ሰው ነው እንዳውም የሚያስተካክልለትና እንዲሁም ደግሞ ከድር ኬሚሴ የሚሉት እንዲሁም ደግሞ ሳዳት ከማል ዛከል ጃሂል፣ እነኚህ ሶስት ሰዎች ነበሩ እዛ ጥያቄና መልሱ ላይ ሲሳተፉ የነበሩት ማለት ነው። አልሙሂም ለዛሬ የማነሳው የሁለቶቹን ሰዎች ቅጥፈትና ውሸት የተሳሳተ ፈትዋ ነው የማነሳላችሁ ዛሬ። ሳዳት የከድር ኬሚሴና የኸድር ኬሚሴና እንዲሁም ደግሞ የዚህ የሼህ ሐሰን የሚሉት ከየት እንደመጣ ምን አይነት ሰው እንደሆነ ምን የማውቀው ነገር የለኝም። ግን ብዙ ውሸቶችን እና ቅጥፈቶችን አላግባብና የመሀይም መልሶችን ስለመለሰ በሰለፊዎችም ላይ ጭምር ከባድ የሆነ ጭኖሽን ስለጫነ ያንን ለመመልከት እፈልጋለሁኝ ማለት ነው። እንግዲህ ጥያቄና መልሱ በጣም ሰፊ ነው። ነገር ግን ከዚያ የተወሰነውን ነው ኢንሻአላህ የተወሰኑ ነጥቦችን አውጥቼ ነው በዚያ ዙሪያ የምንተዋወሰው። ያው እንግዲህ እንደምታውቋት የመጀመሪያው ነጥብ ጀምዕያን በተመለከተ ነው። እቺ ጀምዕያ እቺ እስልምናችን ላይ ተጨማሪ ሆና የመጣችብን ኡማውን የከፋፈለችና ከማሱንያዎች ከአይሁዶች በስተኩል የመጣች መጥፎ ሸንኮፍ የሆነች እኮ ማለት ነው እኮ ጀምዕያ እቺ ናት ዋናው እያጨቃጨቀ ያለው ማለት ነው። በዚህም ዙሪያ ነው አንዳንድ ሹብሃዎችን ለመልቀቅ ሞክሯል ኸድር ኬሚሴ። ያመጣቸው ሹብሃ እዝግቡ እዝግባ የማይባልና ጭብጠ ቢስ የሆነ መሰረተ ቢስ የሆነ ምንድነው ሹብሃ ወይም ብጅታ ነው ያመጣው። ስለ ጀምዕያ ሲጠየቅ ወንድሞች የመለሰው መልስ ምንድን ነበረ ያለው ካላቸው ንግግራቶች ማለት ነው። ጀምዕያን ሐራም ያለ የለም፣ ጀምዕያን ቢድዓ ናት ብሎ የተናገረ የለም ኢላ ሶስት ሰዎች ካልሆኑ በስተቀር፣ ሶስት ዑለማዎች ካልሆኑ በስተቀር አለ። እሱም ሼኽ ሙቅቢልና ሼኽ ረቢዕ ነው። የሕያ አልሐጁሪ ከዑለማዎችም ከመደብ ነው። እንደገናም ደግሞ የሕያ አልሐጁሪ ነው። ከዚህ ውጭ ሌላ አንድም እኮ ጀምዕያ ቢድዓ ናት ወይስ አትቻልም ያለ የለም ይላል። ጠይብ እዚህ ጋር ሊ ወቅፈታን الوقفة الأولى: ما صحة القول بأنه لم يحرم ولم يفتي ببدعية الجمعية إلا ثلاثة مشايخ؟ ምን ያክል ነው እውነታው? በጀምዕያ ዙሪያ አትቻልም ያሉ ሰዎችና እንዲሁም ደግሞ ሼኽ ሶስት ሼኾች ብቻ ናቸው ወይ ቢድዓ ያሉት? ምን ያክል እውነታ ነው ይህ ነገር የሚለው ነገር ነው። አንደኛ ጀምዕያን ቢድዓ ለመሆኗና ያልተቻለ የማትቻል ለመሆኗ ብዙ ዑለማዎች ናቸው እንደሚለው እሱ ሶስት ዑለማ ብቻ አይደለም ጀምዕያን ቢድዓ ያለው ማለት ነው። እነኚህ ሶስቶቹና ሼኽ ረቢዕ حفظه الله تعالى والشيخ مقبل رحمه الله تعالى وشيخنا أبي عبد الرحمن يحيى بن علي الحجوري حفظه الله تعالى الذي جعله شوكة في حلق أهل البدعة ولا سيما في حلق أصحاب الجمعيات. እነኚህ ሶስቶቹ ብቻ አይደሉም። ከዚያም በተጨማሪ ሌሎችም ሼኾች አሉ። እነማን ናቸው ቢባል አንዳንዶቹ እነሱ ራሳቸው ጀምዕዮች የሚደግፏቸው ናቸው። ሌሎችም ደግሞ የማይደግፏቸውም ሊሆኑ ይችላሉ። ነገር ግን من علماء الكبار ከትላልቅ ዑለማዎች አንዱ ነው። ጀምዕያን ቢድዓ ብለው ከሚያዩ ተጨማሪ ዑለማዎች الشيخ أبو عبد الله محمد بن حزام حفظه الله تعالى ورعاه، ذاكم الفقيه المحدث العالم الرباني صاحب فتح العلام بتوضيح ماذا بشرح بلوغ المرام. ታላቁ ዓሊም ናቸው ሙሐመድ እብን ሒዛም የሚባሉት ማለት ነው። አቡ ዓብድላህ ሙሐመድ እብን ሒዛም من مشايخ أهل اليمن ومن تلامذة شيخ شيخنا أبي عبد الرحمن مقبل بن هادي الوادعي رحمه الله تعالى. ሙሐመድ ብን ሒዛም ማለት ታላቅ ዓሊም ናቸው። ከትላልቅ ከሼኽ ሙቅቢል رحمه الله تعالى ተማሪ አንዱ ናቸው። ሼኽ ኢብን ሒዛም ሁላቸውም ያውቋቸዋል። ጀምዕዮችም በደንብ ጠንቅቀው مدى علمه وسعة ذاكرته وحفظه የሼኽ እብን ሒዛም حفظه الله تعالى እውቀት ጥልቀትንና የእውቀት ስፋቱን እንዲሁም ደግሞ እኮ በጣም ታላቅ ዓሊምና ሓፊዝ እንደሆኑ الفقيه المحدث እንደሆኑ ምንድን ነው ያምናሉ እነሱ ጀምዕዮቹ ራሱ ማለት ነው። የተለያዩ የሆኑ ሰናኦችም እኮ ምንድን ነው አሉት ኢብን ሒዛም አው ኸድር ኬሚሴ በኢብን ሒዛም ላይ ራሱ ማለት ነው ያውቃል ስለሚያውቅ ማለት ነው። ኢብን ሒዛም ታላቅ ዓሊም ነው። ሰሞኑን ራሱ ማለት ነው በብሉግ አልመራም ዙሪያ አሻሽሎ 10 ሙጀለድን ሸርሕ ምንድነው አውጥቷል በብሉግ አልመራም ላይ ማለት ነው። ኢብን ሒዛም رحمه حفظه الله تعالى ራሱ ያለው አቋም ምንድነው? ይቺ ጀምዕያ ቢድዓ እንደሆነችና በነቢያችን عليه الصلاة والسلام ዘመን፣ በሰሓቦችም ዘመን፣ በታቢዕዮችም ዘመን፣ በቀደምቶች ዘመን እንዳልነበረች የሚያረጋግጡ ናቸው ኢብን ሒዛም حفظه الله تعالى ማለት ነው። وكذلك እንዲሁም ከዛ ባሻገር አራተኛ ማለት ነው እኮ الشيخ አቡ ዐምር እሱ ራሱ ያውቀዋል። ሼኽ አቡ ዐምር ኸድር ራሱ ያውቀዋል በደንብ አድርጎ ጠንቅቆ ማለት ነው። ይሄም أيضا محدث كبير ትልቅ የሆነ ሙሐዲስ ነው። من طلاب الشيخ مقبل رحمه الله تعالى ከሼኽ ሙቅቢል ምንድን ነው ተማሪዎች አንዱ ነው። الشيخ አቡ ዐምር ዓብዱልከሪም አልሐጁሪ حفظه الله تعالى እነኚህ ምንድን ናቸው? ጀምዕያ ቢድዓ ነው ከሚሉት አንዱ ናቸው الشيخ አቡ ዐምር። እንደዚሁም ደግሞ الشيخ ዓብዱልሐሚድ አልሐጁሪ والشيخ حسين الحطيبي والشيخ أبو بلال الحضرمي والشيخ باجمال والشيخ ياسر أبو عمار ياسر العدني والشيخ عبد الغني العمري والشيخ ፈትሐ አልቀደሲ حفظه الله حفظ الله الجميع الله سبحانه وتعالى ሁላቸውን የሚጠብቃቸውና እነኚህ ሁላ ጀምዕያ ቢድዓ ናት ነው የሚሉት። እነኚህ ሁላ ጀምዕያ ሙሕደሳ ናት ነው የሚሉት። እነኚህ ሁላ ጀምዕያ ሐራም ናት ነው የሚሉት። እነኚህ ሁላ የጀምዕያን ዓዋር፣ የጀምዕያን ነውር፣ የጀምዕያን ችግር ያብራሩ ናቸው ማለት ነው። በደንብ አድርገው የተናገሩ ናቸው። በደንብ አድርገው የተናገሩ ናቸው። ስለዚህ የኸድር ኬሚሴ እነኚህ ሶስቱ ዑለማዎች ናቸው ብቻ ማለት ወላሂ هذا كذب وافتراء محض፣ ግልጽ የሆነ ቅጥፈትና ግልጽ የሆነ እኮ ምንድነው ውሸት ነው ማለት ነው ወንድሞች። لا يتورعون من الكذب፣ ከውሸት እኮ ምንም አይነት ነገር እኮ ምንድነው አይጠነቀቁም፣ አይጠበቁም ማለት ነው። ሱብሃንአላህ እየማሉ ነው ደግሞ የሚዋሹት፣ እየማሉ ነው ደግሞ የሚዋሹት። የሚገርም ነገር የጀምዕዮች ውሸት እየማሉ ነው የሚዋሹት ማለት ነው። ለምንድነው ይሄን ያክል ውሸት የምትዋሹት? ይሄን ሁላ ቅጥፈት የምትቀጥፉት? ጀምዕያን ሐራም ያሉት ሶስት ዑለማዎች ናቸው፣ ሐጁሪንም ከዑለማ ከቆጠር ነው ያውም ብለሃል። እንደዚህ ብሎም ተናገረ ማለት ነው። الشيخ ምንድነው አልሐጁሪ حفظه الله تعالى ታላቁ ዓሊም ሼኽ ያሕያ ዓሊም ለመሆኑ ካንተ የበለጠ ምን ካንተ የተሻለ ካንተ የበለጠ ታላቅ የሆነ ዓሊም ነው እኮ ተዝኪያ ሰጥቶት ዓሊም ነው ሼኽ ነው ብሎ አስቀምጦት የሄደው እኮ ሼኽ ሙቅቢል ረሒመሁላሁ ተዓላ ማለት ነው። መን አንተ እንደው ሼኽ ያሕያን ከዓሊሞች ከመደብ ነው ብለህ አንተም መዳቢ ማነህና ማነህ? ያ ኸድር እንተዋወቃለን እኮ አንተ የትኛውን እኮ የጀርሕ ወተዕዲል ኪታብ ቀርተህ ነው? የትኛው ተፍሲር ቀርተህ ነው? መቼ በየትኛው ሰዓት ውስጥ ሙፈሲር ሆንክ፣ ሙጀሪሕ ሙዓድል ሆንክ? በየትኛው ጊዜ ውስጥ ነው እንደዚህ አይነት ሙሐዲስም ፈቂህም ዓሊምም ኡሱሊይም ሙፈሲርም صاحب الجرح والتعديل የሆንከው? ኧረ اتق الله وهذا تطاول ነው። ይሄ በጣም ከአቅም በላይ ነው፣ ከአቅምህ በላይ ነው። اعرف قدرك اعرف قدرك يا خضر፣ ልክህ ልታውቅ ይገባል። ተው፣ እንደዚህ አይደለም፣ በእንደዚህ አይነት ሁኔታ አይደለም። ደላ ደላ ቀስ ብለህ ሂድ፣ አቅምህን እወቅ። ተማሪ ነህ፣ ገና ጀማሪ ነህ። ወላሂ ልትማር ይገባል ቁጭ ብለህ። በተለይ በተለይ ደግሞ አቡ ኒብራስ ጋር መተህ ብትማርና ቅራት ብትቀራ ወላሂ ይጠቅምሃል። እዛ ራስን ትልቅ ዓሊም አድርገህ ፈትዋ ሰጭ አድርገህ እዛ ቆልለህ ማንም ባልኖረበት ቦታ ወላሂ ይሄ አቅምህ አይደለም። ይሄ እኮ አቅምህ አይደለም። ስለዚህ ስርዓት ልትይዝ ይገባል። ወላሂ አንተ ለስተ ሳሒበ ዒልሚን ነሕኑ ነዕሪፉክ ጀይደን፣ በደንብ ነው የምናውቅህ። የዒልም ሰው አይደለም፣ የዒልም ሰው አይደለህም። የጉረኛ ጉረኛ ነህ፣ እናውቃለን። ጉረኛ ነህ፣ አና አና የምትል ሰው ነህ። ከኔ ውጭ ማንም የለም የምትል ሰው ነህ። በራስህ መሄድ የምትፈልግና በራስህ መጓዝ የምትፈልግ የሆን ሰው ነህ። ለስተ ሳሒበ ዒልሚን፣ የዒልም ባለቤት አልነበርክም። ነሕኑ ነዕሪፉከ ዕንደማ አን ኩና ፊ ደማጅ እንተዋወቃለን ማለት ነው። አልወቅፈቱ ሳኒያ ሁለተኛው የምቆምበት ምንድን ነው? ለመሆኑ ሶስት ዑለማ ነው አራት ዑለማ ነው እንዲህ ዑለማ ነው ብሎ ዑለማ ብዛትን ማነጻጸር ይሄ ለመሆኑ ይሄ የቀበሌ ምርጫ ነው እንዴ? የዲን ጉዳይ አይደል እንዴ? ይሄ የቀበሌ ምርጫ ነው እንዴ? ፓርላማ ነው እንዴ? ይሄ ትምህርት ቤት ጉዳይ ነው እንዴ? ይሄ እኮ የቃል አላህ የቃል ረሱል ነው። መረጃው እንዴት ነው እንጂ የሚባለው መረጃቸው እንዴት ነው እንጂ የሚባለው ሶስት ዑለማዎች ብቻ ናቸው፣ ሶስት ዑለማዎች ናቸው ይሄን ያሉት ብቻ ይባላል። ከዚህ በፊትም ያው አንተ ጓደኛ አልበያን የሚለው 40 ዑለማ ሁላ ስለ ጀምዕያ ፈቅደዋል፣ ጀምዕያን የከለከሉ በጣት የሚቆጠሩ ናቸው። ሱብሃንአላህ በብዛት ነው ማለት ነው እናንተ የምትተማመኑት በብዛት ነው ማለት ነው። አላሁ ስብሓነሁ ወተዓላ ቀድ ዘመ አልአክሰሪን አብዛኛን እኮ አላሁ ስብሓነሁ ወተዓላ እኮ ምንድነው ያወገዘበትም አጋጣሚ አለ እኮ። አንድ ነገር ላይ መብዛት እኮ ያው አንተ ብዙ ጊዜ በብዛት ትታለላለህ። ብዙ አቋሞችና ፈትዋዎች ላይ ጅምሁሮች እንደዚህ ብሎ እያልክ ነው። ወሃዛ ገለጥ፣ ይሄ በጣም ስህተት ነው። ሰው በመረጃ ነው እንጂ የሚሄደው በብዛት አይደለም። አላሁ ስብሓነሁ ወተዓላ ምንድን ነው ያለው? وإن تطع أكثر من في الأرض يضلوك عن سبيل الله። አብዛኛ የምድር ሰዎችን እኮ ብትታዘዛቸው ከአላህ መንገድ ያወጡሃል፣ ያጠሙሃል ነው እኮ ያለው። ምን አይነት ሁኔታ ነው ይሄ ብዛት? ምን ከማን የወሰዳችሁ ነው? ለመሆኑ ግን ያው ጀምዕዮች ተማሪ ስለሆናችሁ ያንን የትምህርት ቤት የሆነ ባህል በእጅ ብልጫና በእጅ ምርጫ የሚባለውን ነገር ያንን ይዛችሁ ነው የምትጓዙት። እንደዛ አይደለም። المسألة ليست مسألة كثرة ولا قلة، إنما هو الدليل ነው፣ መረጃ ነው መስአላው። በመረጃ ነው መጓዝ ያለብ። በነቢያችን ዓለይሂ ሰላቱ ወሰላም ያልነበረች የሆነች ጉዳይ ነች። እንዲሁም ደግሞ በሰሓቦች ዘመን ያልነበረች ጉዳይ ነች ጀምዕያ ብሎ ማለት። በኢማሙ አሕመድ ጊዜ፣ በነ ኢማሙ ማሊክ ጊዜ፣ በነ ኢማሙ አልቡኻሪ ጊዜ፣ በነ ኢብን ተይሚያ ጊዜ የሌለች ነች። እንደዚሁም ደግሞ በነ ሙሐመድ አብዱልዋሃብ ጊዜ እንኳን የማትታወቅ የሆነች ነች። ስለዛ መረጃ ነው እንጂ የምትታየው ቢድዓ ናት እኛ የምንለው ቢድዓ ናት። لأنها لم تعرف عند السلف ቀደምቶች ዘንድ ስለማትታወቅ ማለት ነው። ምናልባት አንዳንድ ብዥታዎችን እያመጣችሁ ወሲላ ናት፣ መዳረሻ ናት፣ ምንድናት ምንድናት እያላችሁ የምትቀባጥሩት የሆነ ነገር አለ። من المصالح المرسلة ናት እያላችሁ ማለት ነው። መረጃ ስንጠይቃችሁ ስለ ጀምዕያ የምታመጡት መረጃ ምንድን ነው? وتعاونوا على البر والتقوى። ቢር ብሎ ማለት ምንድን ነው ስንል ደግሞ البر ቢር ብሎ ማለት ምንድን ነው? هو ما يحبه الله ويرضاه ነው። አላሁ ስብሓነሁ ወተዓላ የሚወደው ነገር ሁላ ነው ማለት ነው ቢር ብሎ ማለት። ስለዚህ አላህ ወደዳት። አላሁ ስብሓነሁ ወተዓላ ደግሞ የሚወደው ዒባዳን ነው። كما يعرف تعريف شيخ الإسلام ابن تيمية رحمه الله تعالى العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة ነው። ዒባዳ ብሎ ማለት አላሁ ስብሓነሁ ወተዓላ የሚወዳት ነገር በአጠቃላይ ከንግግርም ከተግባርም ውጫዊ የሆነም ውስጣዊ የሆነም ጉዳይ በአጠቃላይ አላህ የሚወደው ነገር በአጠቃላይ ዒባዳ ይባላል። እሷ ቢር ናት አላችሁ። ቢር ደግሞ ማለት ዒባዳ ነው። ዒባዳ ደግሞ ተውቂፊ ነው። በቁርአን በሐዲስ መሰረት የተገደበ የሆነ ነገር ነው። ዛሬ መተን የሆነ የራሳችንን የሆነ ጥቅም ለማሟላት ሲባል አላሁ ስብሓነሁ ወተዓላ ተሽሪዕ ያላደረገውን ነገር ተሽሪዕ ማድረግ ይሄ ራሱ ትልቅ የሆነ እኮ ወንጀል ነው። አላሁ ስብሓነሁ ወተዓላ ያልደነገገውን ነገር መደንገግ ማለት ነው። ስለዚህ ይሄ በብዛት መታለል የሚባለው ነገር ይሄ የተሳሳተ የሆነ አቋም ነው። አላሁ ስብሓነሁ ወተዓላ በተለያየ ቦታ ብዛትን ያወገዘበት አጋጣሚ አለ። መስአላ በብዛት ሳይሆን ዋናው ነገር በመረጃ ነው። መረጃ ነው እንጂ ሰው የሚገዛው ብዛት አይደለም። ባረከላሁ ፊክ፣ ባረከላሁ ፊኩም። ከዚያም ባሻገር ከድር ኬሚሴ ካመጣቸው ብዥታ ምን አለ? إذا كانت الجمعية بدعة فتصير المراكز والمدارس والجامعات وكتابة العلم على هيئة الشعر واللجنة الدائمة بدعة، وهذا لا يعرفه السلف አለ። سبحان الله። ጀምዕያ ቢድዓ ናት የሚባል ከሆነ አለ እኛም ምንድነው የሚል አመጣን አለ። መርከዞችም መድረሳዎችም ጃሚዓዎችም እንደዚህ ዩኒቨርሲቲ እስላማዊ ዩኒቨርሲቲ የሚባለው ዒልምም በግጥም መልኩ መጻፍም ለጅነት ዳኢማም የመሳሰሉ የሆኑ ነገራቶች በእናንተ አባባል ቢድዓ ይሆናሉ ማለት ነው ብለን አመጣን እኛም አለ። ጀምዕያና እነኛ አሁን የተባሉትን ነገራቶች እኮ ማለት ነው እኮ ቅያስ ማድረግ ቅያሱ መዓ ፋሪቅ ነው። ቅያሱ መዓ ፋሪቅ ጀምዕያ ቢድዓ ከሆነች መርከዞችን ቢድዓ ይሆናሉ የሚለው ቅያስ ቅያሱን መዓ ፋሪቅን ወከማ ቁልት አንተ ፋሲዱል ኢዕቲባር ነው። ፋሲዱል ኢዕቲባር ነው። እይታው የተሳሳተ ግንዛቤው የተሳሳተና ቅያሱ ንጽጽሩ ምንም የማይገናኝ የሆነ ነገር ነው። ለምን ቢባል እነኛ አሁን የጠቀስካቸው ነገራቶች መርከዞችም ሆነ ጃሚዓዎችም እንዲሁም ለጅነት ዳኢማ ዒልምን በቀሲዳ መልኩ ማስቀመጥ የሚባለው ነገር አዲስ የመጣ ነገር አይደለም። አዲስ የመጣ ነገር አይደለም። ለሁ አስሉን መሰረት አለው። ሁሉም መሰረት አለው። አንተ እንዳልከው وهذا لا يعرفه السلف፣ ይህንን ሰለፎች የማያውቁት ነገር ነው። ብዙ ጊዜ ይህንን ነገር ታመጣለህ አንተ ለጀምዕያ ለመደገፍ ስትል፣ ለየማ ጀምዕያ ቢድዓ ናት ከተባለ ለጅነት ዳኢማም እኮ ቢድዓ ናት። ብዙ ቦታ ሄደህ ነው ይህንን የለፈለፍከውና ይህንን የቀጠፍከው፣ ይህንን ብዥታ እኮ የጣልከውና ሰዎች መሃል የወረወርከው ማለት ነው። ነገር ግን ይሄ ብዥታ ምንም ከኸይጥ العنكبوት የሆነ ነው ማለት ነው። እንደ ሸረሪት ድር የሆነ የማይጨበጥ፣ ቢጨብጡት የማያድን የሆነ ማለት ነው። አንተ የምታመጣቸው ብዥታዎች በአጠቃላይ ማለት ነው كالغارق يتشبث بالطحلب፣ ልክ አንድ ውሃ ውስጥ የሰመጠ ሰው ልክ በውሃ ወይም በደሞ በወንዙ ዳር ዳር ያሉ አራሙቻዎች አሉ፣ ያንን እንደሚይዝ ሰው ነው። ምንም የማይጠቅም የሆነ ብዥታ ነው። በቀደምቶች ዘመን፣ በነቢያችን ዓለይሂ ሰላቱ ወሰላም ዘመን ዒልም መማሪያዎች ቦታ አልነበሩም። መርከዞች አልነበሩም። ዒልም መማሪያዎች ቦታ አልነበሩም። ይህ ስልህ መስጊዶች አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም ያንን ሁላ ሰሓባ እነ አቡ ሁረይራ፣ እነ ዓብዱላህ ብን ዑመር፣ እነ ኢብኑ ዓባስ የታነጹበት፣ ዒልም የተማሩበት ምንድነው ቦታ የት ይሆን? የት ይሆን? ኸበር እዛ መስጊድ አይደለ እንዴ? ያ መስጊዱ አይደል ራሱ መርከዝ የተባለው? ሌላ በመስጊድ ተቃራኒ ተደርጎ የተገነባ ነገር አለ? ሰሓቦች እየተተካኩ አንዱ ስራ ሲውል አንድ ዒልም ሲማር ሲውል አንዱ ዒልም ሲማር የሚውለው መስጊድ ላይ መርከዝ ላይ አልነበረ? ያንኑ መስጊዱ ነው እኮ መርከዝ ተብሎ የተጠራው። እንደምታውቀው አንተ የመን ላይ ለምሳሌ ደማጅ ላይ የሸኽ የሕያ መርከዝ እንዲሁም የሸኽ ሙቅቢል መርከዝ የሚባለው ምኑ ነው? እስኪ ንገረኝ። መርከዝ ሲባል የነበረው ምኑ ነው? ያ መስጊዱ አልነበረ? መስጊዱ አልነበረ ወይ? ምን ሲባል የነበረው? መርከዝ ሲባል የነበረው መስጊዱ አይደል? መራኪዙ አህሊ ሱነት ወልጀማዓ እየተባለ የሚወራው የመላ የመሻይኾች መርከዞች እንዳለ መስጊዶችን አይደለ እንደ መርከዝ የሚሉት? ታዲያ መስጊድ መርከዝ ከሆነ ነቢያችን ዓለይሂ ሰላቱ ወሰላም መስጊድ ላይ ሲያስተምሩ አልነበረ ወይ? ያ ሁላ ሰሓባ ታንጾ የወጣው ከየት ነው? ከዛ ከመስጊድ አይደል እንዴ? እንዴት ይሄንን ሰለፎች አያውቁትም እንዴት ይባላል? ወከዛሊከ አልመዳሪስ ቀደምቶች ዘንድ አልነበረ ወይ? በስራና ኩፋ ላይ በቀደምቶች ዘመን በታቢዒዎች ዘመን በስራና ኩፋ ላይ መድረሳ አልነበረም ወይ? መድረሳ አልነበረ ወይ? መድረሰተል ኩፋ ወመድረሰተል በስራ እየተባለ ስንትና ስንት ሙሐዲሶች የወጡበት፣ ስንትና ስንት የነሕው ደዋዊኖች የተጻፉበት ነው። ኩፋና በስራ ደዋዊን አልሐዲስ የተጻፉበት የሆነ መድረሳ ነው። ኩፋና በስራ ላይ የነበረው ምንድን የነበረው መድረሳ እንዴት በቀደምቶች ዘንድ የለም ይባላል? ወሃዛ ወላሂ ቁሱሩን ፊል ዒልም፣ ይሄ ያስታውቃል። ወላሂ መሀይምነት ነው፣ አለማወቅ ነው። ጃሂል ናችሁ እናንተ፣ ወላሂ ጃሂል ናችሁ። ልትማሩ ይገባል፣ ልታጠነጥኑ ይገባል። ወደ ኋላ ቁጭ ብላችሁ ዒልምን ልትማሩ ሪሕላ ልታደርጉ ይገባል። አዩሃል ጀምዕዩን፣ እንዴት ነው ይሄ በሰለፎች ዘመን በቀደምቶች ዘመን አልነበረም ይባላል? ያ አኺ ሱብሓነላህ፣ ጃሚዓ አልኢስላሚያ የሚባለው ያ ራሱ ዒልም የሚሰጠው መስጊድ ላይ የሚሰጠው ሌላ ቦታ ላይ ተሰጠ፣ ሌላ ምን የተፈጠረ ነገር አለ? ጃሚዓም ከተባለ ያ መስጊድ ላይ የሚሰጠው ዒልም ሌላ ቦታ ላይ ተሄዶ ተሰጠ። ሌላ ቦታ ላይ ተሄዶ ዒልም መስጠት አይቻልም እንዴ? የተለያዩ ቦታ ላይ እኮ ዒልም ይሰጣል እኮ፣ ልክ መስጊድ ብቻ ላይ እኮ አይደለም እኮ። ነቢያችን ዓለይሂ ሰላቱ ወሰላም ገበያ ላይ ዳዕዋ ያደርጉ ነበረ፣ ቀብርም ላይ ዳዕዋ ያደርጉ ነበረ፣ ዒድም ሜዳ ለመስገድ ሂደው ዳዕዋ ያደርጉ ነበረ። እንዴ የግድ መስጊድ ብቻ ነው እንደ ዒልም የሚወሰደው፣ ዳዕዋ የሚደረገው፣ ዒልም የሚቀሰመው? በየቦታው ነው እኮ ዒልም የሚወሰደው። ይሄ قصور في العلم ነው። هذا قياس مع فارق ነው። ذاك له أصل። እንደገናም ደግሞ ለጅነት ዳኢማ የሚባለው ነገር፣ ለጅነት ዳኢማ የሚባለው ነገር ነበረ እንዴ በቀደምቶች ዘመን፣ በነቢዩ ስ ሰለም ዘመን ጊዜ ለጅነት ዳኢማ ነበረ እንዴ ብለህ ይሄንን ብዥታ ያመጣህበት የሆነ አጋጣሚ አለ። በደንብ ልታደምጠኝ የሚገባው ነገር አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ምንድን ነው የሚለው? وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። አላሁ ስብሓነሁ ወተዓላ የተለያየ ጉዳዮቻችንን ወደ ዑለማዎች እንድንመልስ አላዘዘንም ወይ? ወደ ዑለማዎች እንድንመልስ አላዘዘንም ወይ? فاسألوا أهل الذكر إن كنتم لا تعلمون አላለም አላሁ ስብሓነሁ ወተዓላ? የዕልም ሰዎችን እኮ ማለት ነው እኮ ጉዳዮቻችሁን ወደ ዑለማዎች መልሱት የማታውቁ ከሆነ። فاسألوا أهل الذكر إن كنتم لا تعلمون አላለም? የዕልም ባለቤቶችን ጠይቁ የማታውቁ ከሆነ አልተባለም ወይ? ويقول الله عز وجل: وإذا جاءهم أمر من الأمن أو الخوف أذاعوا به። የአንዳንድ ሰዎች ሁኔታን አላሁ ስብሓነሁ ወተዓላ ሲያወግዝ ምን ይላል? እነኛ የሚቸኩሉ ሰዎችን፣ ነገራቶች ወደ ዑለማዎች ሳይደርሱ በፊት የሚያሰራጩ ሰዎችን፣ وإذا جاءهم أمر من الأمن أو الخوف፣ አንድ ጉዳይ ሲመጣባቸው፣ የሚያሰጋምና የሚያስፈራምና ደስ የሚያስብልም ነገር ሲመጣባቸው أذاعوا به፣ ቶሎ አድርገው በዚያ ነገር ያሰራጫሉ። ለምንድን ነው የሚያሰራጩት እያለ ነው አላሁ ስብሓነሁ ወተዓላ። እያወገዘባቸው ነው፣ እያወገዘባቸው ነው። ወደ ዑለማዎች ጉዳዮችን ሳይመልሱ ዝም ብለው የሚያወሩ ሰዎችን ማለት ነው። ولو ردوه إلى الرسول وإلى أولي الأمر منهم፣ ወደ መልእክተኛው እኮ ቢመልሱት በህይወት ካሉ፣ በህይወት ከሌሉ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዒልም ሐዲስ ቢመልሱ፣ እንዲሁም ደግሞ وإلى أولي الأمر منهم፣ ወደ እነሱ ከነሱ ውስጥ ወዳሉም ወደ ዑለማዎች እኮ ቢመልሱት ጉዳዩ አንድ ጉዳይ ሲመጣ لعلمه الذين يستنبطونه منهم፣ እነኛ ከዚያ ከክስተት፣ ከዛ ከሁኔታ፣ ከዛ ከተጨባጭ እስቲንባጥ የሚያወጡ ሰዎች፣ ማስታወል የሚችሉ ዑለማዎች እኮ ጉዳዩን አቅጣጫ ይሰጡ ነበረ፣ ለጉዳዩ ያውቁት ነበረ አለ አላሁ ስብሓነሁ ወተዓላ። ይህ ማለት ምንድን ነው? ማንኛቸውም ጉዳይ ሲከሰት ወደ ዑለማዎች መመለስ እንዳለብን፣ ወደ ዑለማዎች መመለስ እንዳለብን ነው ይሄ የሚያሳየው ማለት ነው። ወደ ዑለማዎች በየትኛውም ጉዳይ መመለስ እንዳለብን፣ ዱንያዊ በሆነም ጉዳይ፣ ዲናዊ በሆነም ጉዳይ፣ ጉዳዩ ወደ ዑለማዎች፣ ወደ እነሱ መልስና ወደ እነሱ ፈትዋ፣ ወደ እነሱ ዒልም መመለስ እንዳለብን ነው ይሄ ቁርአን አንቀጽ የሚያስረዳው። ስለዚህ ለጅነት ዳኢማ የሚባለውም ነገር የዛ አይነት ጉዳይ ነው። የየትኛውም ነዋዚል አደጋዎች በሀገሩ ላይ በየትኛውም في العالم الإسلامي በሙስሊም ሀገራቶች ላይ የተለያዩ አደጋዎች ሲከሰቱ፣ የተለያዩ አዳዲስ ነገራቶች ሲፈጠሩ ለእነኛ ነገራቶች መፍትሄ እንዲሰጡና ዒልም ፈትዋ እንዲሰጡ ነው የተቀመጡት። ይሄ አላሁ ስብሓነሁ ወተዓላ ሐስ ያደረገው ነገር ነው፣ ጉዳዮቻችንን ወደ ዑለማዎች እንድንመልስ። አላህም ስብሓነሁ ወተዓላ በተከበረው ቁርአኑ በሌላ ቦታ ምን አለ? وشاورهم في الأمر فإذا عزمت فتوكل على الله። ሙሐመድ ሆይ፣ ሰሓቦችን፣ በአንተ ዙሪያ ያሉትን የሰሓባ ሰሓቦችንም እኮ በዲንም ሆነ በዱንያም ጉዳይ አወያያቸው። የለጅነም ዳኢማም ጉዳይ አንድ ናዚላ፣ አንድ አደጋ ወይ አንድ ክስተት ሲመጣ ይሄን ነገር እንዴት አድርገን በቁርአን በሐዲስ መልኩ እንስጠው ነው እኮ ያሉት ነገር። አዲስ ያመጡት ነገር የለም። አላህ ያዘዘው ነገር ነው። وشاورهم في الأمر አለ። በጉዳዮች ላይ አማክራቸው። ይሄም የዑለማ ለጅነት ዳኢማም በዒልም ዙሪያ መመካከር ነው፣ ሌላ ምንም ነገር የለውም። እንዲሁም ደግሞ وأمرهم شورى بينهم ይላል አላሁ ስብሓነሁ ወተዓላ። አማኞች እኮ ጉዳዮቻቸው በመሃል ላይ ያለውም በውይይት ነው። እነኚህም አለጅነት ዳኢማ የሚባሉ ትላልቅ ዑለማዎች የውይይት ዑለማዎች ናቸው። ተሰባስበው ነው፣ ተገናኝተው ነው በዚህ ጉዳይ ላይ ምን አይነት የቁርአን የሐዲስ መረጃዊ የሆነ ፈትዋ እንስጥ እየተባባሉ ዒልምን የሚሰጡ፣ ሹራ የሚያደርጉ ናቸው። ሌላ አዲስ ነገር አይደለም። አዲስ የተፈጠረ ነገር፣ በነቢዩ ዘመን ላይ የሌለ ነገር አይደለም ይሄ። በል እንዳውም ነቢዩም ዓለይሂ ሰላቱ ወሰላም ሰሓቦችን በተለያዩ ጉዳዮች እየሰበሰቡ ያማክሩ ነበረ። وكما حصل في أسارى بدر፣ በበድር ምርኮኞች ላይም እንደተሰራው ማለት ነው። በበድር ምርኮኞች ላይ ማለት ነው። በበድር ምርኮኞች ላይ ነቢዩ ዓለይሂ ሰላቱ ወሰላም 70 ገለው እንዲሁም 70 ከማረኩ በኋላ እነኚህን ከሰሓቦች ይሻላሉ የሚባሉን በእውቀትን አቡበክርን፣ ዑመርን ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ተሰብስበው እንዴት እናድርግ ብለው አላወሩም እንዴ? በዛ ጉዳይ ላይ አወሩ። ነቢዩ ዓለይሂ ሰላቱ ወሰላምና የአቡበክር ሐሳብ አንድ አይነት ሐሳብ ነበረ። እነኚህን ሰዎች ለቀናቸው አስከፍለን በዛ በተከፈለው ነገር መሳሪያዎችና ለሙስሊሞች ኃይልን እንጨምር እናበርታ ብለው ሐሳብ አቀረቡ። ዑመር ረዲየላሁ ዐንሁ ደግሞ መገደል አለባቸው የሚልን ሐሳብ አቀረበ። ከዛም በኋላ ፈአየደ አላሁ ዐዘ ወጀለ ረእየ ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ አላሁ ስብሓነሁ ወተዓላም ደግሞ የዑመር ብን አልኸጣብ ረዲየላሁ ዐንሁ ሐሳብን አቀረበለት። ጠይብ፣ አስሓብ ሹራ የሚባል ዑመር ብን አልኸጣብ ረዲየላሁ ዐንሁ አልነበረውም ወይ? ሰለፎች ዘንድ ይሄንን ሰለፎች አያውቁትም የምትለው አስሓበ ሹራ አልነበረውም ወይ? አስሓበ ሹራ አልነበሩም ወይ? በል እንዳውም ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ሲናገር ወካነ ዑመር ዩድኺሉኒ መዓ አሽያኺ በድሪን መዓ አስሓብ ሹራ ይላል ዓብዱላህ ብን ዓባስ ከማ ጃአ ዛሊከ ፊ ሰሒህ አልቡኻሪ። ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ምን ይላል? ኧረ ዑመር እኔንም ያስገባኝ ነበረ ከበድር የበድር ዘመቻን ከተሳተፉ ከትላልቅ ዑለማዎችና ሼኾች ጋራ ያስገባኝ ነበር አለ ዑመር፣ ያስገባኝ ነበር አለ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ። እንደዚህም ደግሞ ከሹራ ባለቤቶችም ጋር አብሮ ያስገባኝ ነበረ። ወከአና አሽያኹ በድሪን ወጀዱ ሚኒ ሸይአ፣ ልክ የበድር እነኛ የበድር ትላልቅ የሚባሉት እኮ እኔ በመግባቴ አንዳንድ ቅሬታ የተሰኛቸው ሰዎች ነበሩ። እኛም እኮ እሱን የሚያካክል ልጆች አሉን እኮ፣ እኛም ማስገባት እንችላለን እኮ የሚል ሐሳብ አነሱዋል። ከዛም ዑመር ረዲየላሁ ዐንሁ የኔን ዒልም ስለሚያውቅ ከዛም በኋላ እነሱ በተሰባሰቡበት ما تقولون في قول الله عز وجل إذا جاء نصر الله والفتح ብሎ ጠየቃቸው። ምን ትላላችሁ ብሎ ጠየቃቸው ዑመር አሽያኽ በድር የሚባሉት አስሓብ ሹራ የሚባሉትን ስለ አላህ ንግግር ምን ትላላችሁ? ኢዛ ጃአ ነስሩላሂ ወልፈትሕ፣ የአላሁ ስብሓነሁ ወተዓላ እርዳታና እንዲሁም የአገራቶች መከፋፈት የአላህ ፈትሕ እኮ ሲመጣ በሚለው ቁርአን እስከ መጨረሻው ድረስ ምን ትላላችሁ? ምንድነው የሚጠቁመው የሚያመላክተው ብሎ ሲጠይቃቸው ምን ብሎ መልስ ሰጠ? أمر الله عز وجل نبيه أن يسبح الله عز وجل ويستغفره። ግማሹ ምን አለ? አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም አላህ እያዘዛቸው ነው። ነቢዩን ሰለላሁ ዐለይሂ ወሰለም እያዘዛቸው ነው አላህን ስብሓነሁ ወተዓላ እንዲያጠሩና አላህን ምህረትን እንዲጠይቁ። ግማሹ ደግሞ ዝም አለ። ከዛም በኋላ አብዱላህ ወይም ደግሞ ዑመር ብን ኸጣብ ረዲየላሁ ዐንሁ ማ ተቁሉ አንተ የእብነ ዓባስ አለኝ አለ። ኢብኑ ዓባስ አንተስ ምን ትላለህ? እኔም ማምለው አልኩኝ አለ ኢብኑ ዓባስ፣ هذه إيذان بأجل رسول الله صلى الله عليه وسلم፣ ይሄማ የነቢዩን ዓለይሂ ሰላቱ ወሰላም ዕድሜ መጨረሻ የምትጠቁምና የምታሳውቅ የሆነች ምዕራፍ ናች ብዬ አልኩት። ቃለ ማ አዕሪፉ ኢላ ማ ተዕሪፉሁ። ከዛም ዑመርም ረዲየላሁ ዐንሁ እንዲህ አለ፣ እኔ አንተ የምታውቀውን እንጂ እኔ የማውቀው ነገር የለኝም። ተእይደን ሊብኒ ዓባስ፣ ዓብዱላህ ብን ዓባስን ረዲየላሁ ዐንሁ ለመደገፍ ሲል ማለት ነው። አሻሂድ ባረከላሁ ፊኩም ምን ለማለት ነው? አስሓበ ሹራ የሚያወያያቸው በዕልም ዙሪያ የሚያወያያቸው የሆኑ ሰዎች ነበሩ ዑመር ብን አልኸጣብ ረዲየላሁ ዐንሁ ማለት ነው። አላሁ ስብሓነሁ ወተዓላ ስራውን ይውደድለትና ማለት ነው። እንደዚህ አይነት ሰዎች ነበሩት ዑመር ረዲየላሁ ዐንሁ። ምንም ይሄ አዲስ የተፈጠረ የሆነ ነገር አይደለም። ለዚያም አሁንም ሌላም ሐዲስ ላይ እንደመጣው ከማ ጃአ ዛሊከ ፊ ሰሒህ አልቡኻሪ من حديث عبد الله ابن عباس رضي الله عنه أن عمر بن الخطاب رضي الله عنه خرج إلى الشام حتى إذا كان بسرغ لقيه أمراء الأجناد أبو عبيدة ابن الجراح وأصحابه فأخبروه أن الوباء قد وقع بأرض الشام. قال ابن عباس فقال عمر ادعوا للمهاجرين الأولين فدعاهم. عبد الله ابن عباس رضي الله عنه እንዳስተላለፉልን ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ጊዜ ወደ ሻም ሀገር ሄዱ አለ። ወደ ሻም ሀገር ሲሄዱ ከሻም አቅጣጫ የሚመጡ የሆኑ ሰዎችን አገኘ ዑመር ረዲየላሁ ዐንሁ። እሱም አቡ ዑበይዳ ነው። አቡ ዑበይዳና እንደዚሁም ደግሞ በሱ ስር ያሉት ማለት ነው።
አቡ ዑበይዳ የነኛ የወታደሮቹ የሰዎቹ አሚር ነበርና መንገድ ላይ ተገናኙ። ማን ጋር? ዑመር ጋር ማለት ነው። فأخبروا አቡ ዑበይዳና ከአቡ ዑበይዳ ጋር ያሉት ሰዎች ነገሩት ዑመርን أن الوباء قد وقع بأرض الشام ወረርሽኝ በሻም ሀገር ላይ ወርዷልና ወደዛ አትግባ፣ ወደዛ አትሂድ ብለው አሉት። ተመልከቱ ዑለማዎች እንዴት አድርገው አስፈላጊ እንደሆኑና ዑለማዎችን ሰብስቦ በዚህ ጉዳይ ላይ ሊያወያያቸው እንዳለ ማለት ነው። فقال عمر ادع لي المهاجرين በል እንግዲህ ዓብዱላህ ዑመር ብን ኸጣብ ምን አለ? ادع لي المهاجرين በሉ እንግዲህ ጥሩልኝ ሙሃጅሮችን እንዳለ ጥሩልኝ። እነኛ ትላልቅ ሙሃጅሮች የሚባሉት ከመካ የተሰደዱት በእውቀትም ጠለቅ ያለ እውቀት ስላላቸው እነሱን ጥሩልኝ። فدعاهم فاستشارهم وأخبرهم أن الوباء قد وقع بالشام فاختلفوا، فقال بعضهم لقد خرجت لأمر ولا نرى أن ترجع عنه، وقال بعضهم معك بقية الناس وأصحاب رسول الله صلى الله عليه وسلم. ሰብስቡልኝ ካለ በኋላ ከዛም በኋላ አወያያችሁ። እንደምታውቁት ይኸው በሻም ሀገር ላይ ወረርሽኝ መጥቷል እየተባለ ነው። እንዴት ማድረግ አለብን? أيها العلماء እስኪ ምን አይነት ሐሳብ አላችሁ? እስኪ አምጡ ሐሳባችሁን ብሎ አለ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ። ከዛም በኋላ ግማሹ አይ መመለስ አለብህ የሚልን አቋም አሳዩ፣ አንጸባረቁ ግማሾቹ። ግማሾቹ ደግሞ አይ እንግዲህ አንደይኑ ነብዩን ሰሃቦች ይዘህ መጥተሃልና ወደ ኋላ እንዳትመለስ የሚል ሐሳብ እኮ አነሱ። ثم قال ادعوا لي الأنصار አንሳሮችን ጥሩልኝ አለ። እነኚህ ስላልተስማሙ ማለት ነው። ከዛም በኋላ فاستشار فسلكوا سبيل المهاجرين واختلفوا كاختلاف فقال ارتفعوا عني ثم قال ادعوا لي من كان هاهنا من مشيخة قريش من مهاجرة الفتح። ከዛም በኋላ አንሳሮችንም ጥሩ አለና አንሳሮችም መጡ። አንሳሮችም መጡና ከዚያም በኋላ አሁንም ተለያዩ፣ ልክ ሙሃጅሮች እንደተለያዩት ማለት ነው። ከዛም በኋላ እዚህ አካባቢ ያሉት የቁረይሽ ትላልቅ የሚባሉትን እኮ ጥሩልኝ አለ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ። ከዛም በኋላ እነሱን ተጠሩለት መጡ። فلم يختلف منهم عليه رجلان فقالوا نرى أن ترجع بالناس ولا تقدمهم على هذا الوباء። ከዛም በኋላ እነኚህ ትላልቅ የሚባሉ የሙሃጅሮች እኮ ማለት የቁረይሽ ትላልቅ በሳል የተባሉት ማለት ነው ፈትዋ ሰጡ። ምን አይነት ፈትዋ? ካሁን በኋላ አንተ መመለስ አለብህ የሚል አንድም ሰው ሳይለያይ ይህን አይነት አቋምና ይህንን ፈትዋ ሰጡ። ከዛም በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ ይህንን ሐሳብ ተቀበለና ከዛም በኋላ ሁላችንም ነገ ተመልሰን ወደ ሀገራችን እኮ እንመለሳለን ብሎ ከዛም በኋላ በዚህ አቋም ላይ ጸደቀ ማለት ነው ዑመር ረዲየላሁ ዐንሁ። ከዛም በኋላ አቡ ዑበይዳ أفرارا من قدر الله አለው፣ ከአላህ ውሳኔ ለመሸሽ ነው ወይ ብሎ አለው። فقال عمر لو غيرك قالها يا أبا عبيدة نعم نفر من قدر الله إلى قدر الله። አው ከአላህ ውሳኔ ትሸሻለህ እንዴ ሲል አላህ ወስኖ ከሆነ መቼም ወረርሽኙ አይለቅህም አይተውህም፣ እንዴት ትመለሳለህ ሲለው ከሻም ወደ ሻም አቅጣጫህ እንዴት ትቀይራለህ ሲለው አዎ ከአላህ ውሳኔ ወደ ሌላ አላህ ውሳኔ እንዞራለን ብሎ አለ። አልሙሂም ከዚህ የምንወስደው አስሓበ ሹራ የሚባሉና ነዋዚል አደጋዎች ምናምን ሲወርዱ በአገሪቱ ላይ ለዛ ለአደጋ ፈትዋ የሚሰጡ ከቀደምቶች ጀምሮ ከነቢያችን ሰለላሁ ዐለይሂ ወሰለም ዘመን ጀምሮ ከሰሓቦችና ከዑመር ብን ኸጣብ ረዲየላሁ ዐንሁ ዘመን ጊዜ እንዳለ ነው። ሰሓበ ሹራ እንዲሁም ደግሞ ፈትዋ የሚሰጡ የሆኑ ዑለማዎች እንዳሉ ነው። ለጅነት ዳኢማ የሚባለውም ነገር ያው ነው፣ ያው ነው። ሌላ ምንም ነገር የመጣ ነገር እኮ የለም። አዲስ የመጣ ነገር እኮ የለም። ከዚያም ባሻገር የሚገርማችሁ ነገር እንደዚህ አይነትን ብዥታዎች የሚያመጡ ሰዎች መውሊድ ቢድዓ ነው የሚባሉ ሰዎች ነበሩ። የሚገርማችሁ ነገር መውሊድ ቢድዓ ነው ስንላቸው፣ መውሊድ ቢድዓ ነው ስንላቸው አሃ መውሊድማ ቢድዓ ከሆነ كتابة العلم ዒልምን መጻፍ እኮ አልነበረም። በእንደዚህ አይነት ሁኔታ تدوين الكتب ለጅነት ዳኢማ የሚባል ነገር እኮ የለም፣ ቁርአን እንደዚህ ማስተካከል የሚባል ነገር አልነበረም እኮ ብሎ አህባሾች ነበረ ይሄን እንደዚህ አይነት ውዳቂ የሆነ መረጃን የሚያመጡት ማለት ነው። የሚገርመው ነገር ደግሞ ከዛም በኋላ ዛሬ እነኚህ ሰዎች ተመልሰው የነኛ የአህባሾችን መረጃ ማምጣት ጀመሩ ማለት ነው። ሱብሃንአላህ በጣም የሚያስጸይፍና የሚያስጠላ የሆነ ጉዳይ ነው ማለት ነው ይሄ።
ስለዚህ ከ قياس مع فارق ነው ጀምዕያና ፈትዋ አለጅነ ዳኢማ የመሳሰሉትን ቅያስ ማድረግና ማነጻጸር فاسد الاعتبار ነው ማለት ነው። በመጨረሻም ላይ ደግሞ ሰለፎች አያውቁትም ማለቱ፣ ይህንን ሰለፎች አያውቁትም። ሱብሓነላህ፣ إنا لله وإنا إليه راجعون። አሁን የተነገረው መረጃ ሁላ ምንድን ነው? ይሄ ሰለፎች አያውቁትም። ከሰለፎችም ባሻገር ቁርአን ራሱ አላመላከተም፣ ቁርአን አልጠቆመም፣ ቁርአን አላሳየም። ይሄ ምንድነው? ما يدل على أن الرجل لا يكاد يفقه الكتاب والسنة بفهم صحيح። የሚያሳየው ምንድነው? ሰውየው ቁርአንና ሐዲስን በስርዓት አድርጎ እንዳልተረዳና እንዳልገባው ነው የሚያሳየው። ስለዚህ እንደዚህ አይነት ሰው ደግሞ ቁጭ ብሎ መማር ነው የሚገባው ደግሞ ማለት ነው። ከዚያም ባሻገር ደግሞ እንደምታውቁት ከዚያም ባሻገር ምን ብሎ ስለምን ተጠይቆ ነበር? መውሊድና ጀምዕያ ልዩነት አላቸው ወይ? ጀምዕያ ቢድዓ ናት የሚሉ ሰዎች በመውሊድ ቅያስ ያደርጋሉና እንዴት ነው መውሊድና ጀምዕያ ይገናኛሉ ወይ ብለዋል። የሚገርመው ነገር መልስ የሰጠው ይሄ የኬሚሴው ጀምዕያና መውሊድ ምንም አይነት ግንኙነት የላቸውም። ጀምዕያና መውሊድን ቅያስ ማድረግ ማነጻጸር فاسد الاعتبار ነው አለ። فاسد الاعتبار ነው አለ። الأمر ليس كما تظنه وتدعيه بزعمك القاصر። አንተ እንደምትለው አይደለም ጉዳዩ። እንዳውም አንተ የጠቀስከው ነገር ምንድነው? ቅያስ ሸርጥ አለው አልክ። ቅያስ ሸርጥ አለው፣ نعم ሸርጥ አለው። አዎ። ነገር ግን መውሊድና ጀምዕያ ቅያስ ለማድረግ በጣም ቅያሱ የተሟላ ሸርጡ የተሟላ ነው። አንተ ግን ሸርጡ አልተሟላህም አልክ። المقيس والمقيس عليه والحكم والعلة ብላ አስቀምጠሃል። ታዲያ እነኛ አራት ነገራቶች ምንድነው ከአራቱ ነገር የጎደለው? መውሊድና ምንድነው ጀምዕያ ማለት ነው። መውሊድ አስል እንበለው፣ መውሊድ አስል ነው። ከዚያም በኋላ ደግሞ እንደገና ፈርዕ ደግሞ ጀምዕያ አለች። ጀምዕያ ፈርዕ ናት። ሕክሙ ደግሞ ሕክሙ መውሊድ ላይ ያለው ሕክም الحكم على الأصل ምንድነው? ቢድዓ ነው። ሕክሙ على الأصل የአስሉ ሕክም የመውሊዱ ሕክም ምንድነው? ቢድዓ ነው። ዒላውሳ ምንድነው? ይሄንን ፈርዕ ጀምዕያና መውሊድን የሚያገናኘውስ የሚያስተሳስረው ፈርዑ ቅርንጫፉ ምንድነው? ወይም ደግሞ ዒላው ምንድነው ስንል ደግሞ ዒላውማ ከውኑሁማ ቢአነሁማ ያኒ ቢድዓ መሆናቸው ነው። ቢድዓ መሆናቸው ነው። ይሄ ነው ያገናኛቸው ዒላ። ሁለቱም ቢድዓ፣ ያኛውም ቢድዓ ነው፣ ይሄኛውም ቢድዓ ነው። ያገናኘው ዒላ ይሄ ነው ዒላው። ያኛውም በነቢዩ ዘመን ጊዜ ያልነበረ ነው፣ ይሄኛውም መውሊዱ በነቢዩ ዘመን ያልነበረ ነው፣ ጀምዕያውም በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ጊዜ ያልነበረ ነው። መውሊድ በነቢዩ ዘመን እንዳልነበረ አንተም ታጸድቃለህ። እስኪ አንተም ጀምዕያ በነቢዩ ዘመን ነበረ ብለህ እስኪ መልስ ስጠኝ። አዎ ነበረ ብለህ ነበረ ካልክ መረጃ ታመጣለህ። አይ አልነበረም ካልክ ደግሞ ስለዚህ ተገናኝተዋል ማለት ነው ባለመኖሩ። መውሊድም በነቢዩ ጊዜ አልነበረም፣ እንዲሁም ደግሞ ይሄኛው በረም። ስለዚህ ዒላው ተገናኝቷል ወይስ አልተገናኘም? ታዲያ ምንድነው ያነሰው ነገር? ምንድነው የጎደለው ነገር? እስኪ ዘርዝር። ይሄ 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 ይለያያሉ፣ በዚህ በዚህ ተለያይተዋል ጀምዕያና ቢድዓ፣ ጀምዕያና መውሊድ፣ ይሄ ነው ልዩነታቸው ብለህ እኮ አስቀምጥ እስኪ አስቀምጥ እስኪ። ያስቀመጥከው ነገር ደግሞ የተበላሸ የሆነ ነገር ነው። መውሊድ ራሱ ዲን ነው ያልከው፣ ጀምዕያ ደግሞ ራሱ ዲን አይደለም ነው። መውሊድ ሰዎች እንደሚቃረቡበት ሁላ እኮ በጀምዕያም ሰዎችም እኮ ይቃረባሉ። እንዴት? ሰውየው ሲለፋ ብር ሲያሰባስብ ላቡን ሲያንጠፈጥፍ ሀብታም ለሀብታም ሲለፋ እግሩ እስከሚቀረና ጫማው እስከሚያልቅ ድረስ ሀብታም ለሀብታም እየዞረ ሲዞር አጅር ሳይፈልግ ነው ያንን የሚሮጠው የሚሄደው? አጅር ፍለጋ አይደለ ላቡን የሚያንጠፈጥፈው? ሀገር ለሀገር ሀብታም ለሀብታም የሚንከራተተው፣ የሰው ፊት እንደዛ አድርጎ የሚልጠው አጅርን ፈልጎ አይደለ? ዒባዳን ፈልጎ አለ? የአላህ ውዴታ ፈልጎ አለ? ምስኪኖችን ለመርዳት ፈልጎ አይደለ? እንዴት ነው ይሄኛውም ዒባዳ ነው፣ ያኛውም ዒባዳ ታስቦበት ነው። እንዴት ነው? ምን አይነት አስተሳሰብ ነው ያላችሁ ማለት ነው? የተሳሳተ የሆነ አስተሳሰብ ማለት ነው። ስለዚህ መሃላቸው ምንም አይነት ልዩነት የላቸው። ጀምዕያና መውሊድ ምንም አይነት ልዩነት የላትም። ጀምዕያ አንዳንዴ ምን አይነት አባባል አለ ታዳ? ጀምዕያን አንዳንዴ እኮ የፈቀዱ ሰዎች አሉ፣ የፈቀዱ ዑለማዎች እኮ አሉ። ታዲያ ጀምዕያን እንዴ መውሊድንም እኮ የፈቀዱ ነበር፣ የፈቀዱ ሰዎች ነበሩ። በል እንዳውም አሁን ካሉት ዓሊሞች የሚበላልጡ የሚገራርሙ እነ ኢብኑ ሐጀር፣ እነ ሰኻዊ፣ እነኚህ ሰዎች ሁላ ነው እኮ እንደ ትላልቅ ዓሊሞች ናቸው እኮ፣ በእውቀት ደረጃ በጣም የነጠቁ በዕልመ አልሐዲስ የሚታወቁ የሆኑ ናቸው። ሳሒብ ፈትሑል ባሪ እንግዲህ ይታወቃል ኢብኑ ሐጀር የመሳሰሉ ነገራቶች ናቸው እኮ የፈቀዱት። እንዳውም ትላልቅ የሚባሉ ከዘመናችን ካሉ ዑለማዎች የሚበልጡ ናቸው እኮ፣ እንዳውም በተለያዩ ግንዛቤዎች የሚበልጧቸው ናቸው እኮ። ነገር ግን ወለይሰ ኩሉ ኺላፍን ለሁ ሐዙ ሚነ ነዘር ተብሏል። ኺላፍ የተፈጠረበት ነገር ሁሉ ያ ነገር ኺላፍ ስለተፈጠረበት ችግር የለውም ማለትን አያሳይም። መውሊድ ላይ ዑለማዎች ተኻልፈዋልና ምንም አይ ችግር የለውም አይባልም ማለት ነው። ቢድዓ አይደለም አይባልም። እንደዚሁም ጀምዕያ ላይም ዑለማዎች ዛሬ ስለተኻለፉ አይ ዑለማዎች ኺላፍ ስላለበት ቢድዓ አትባልም አይባልም ማለት ራሱ የመውሊድ መስአላ ነው። ምንም ልዩነት የለውም። እዛም ላይ ትላልቅ የሚባሉ ዑለማዎች ተለያይተውበታል መውሊድ ላይ። እንዲሁም ደግሞ እዚህም አሁንም እኮ ጀምዕያም ላይ እኮ ማለት ነው እኮ እንደዚሁም ትላልቅ የሆኑ ዑለማዎች ተለያይተውበታል። መረጃው የሚደግፈው ቢድዓ ናት የምትለው ነው። በነቢያችን ሰለላሁ ዐለይሂ ወሰለም እና በሰሓቦች በታቢዒዎች በሰለፎች ዘመን ጊዜ ስላልኖረች ማለት ነው። إضافة إلى ما فيها من القوانين الوضعية والحزبية والولاء والبراء الضيق ውስጧ ካሉት ማለት ነው እኮ ጉዳጉድ ጭምር ጋራ ማለት ነው። ቃኑን አልወድዕይ ስር በመተዳደሯ ሒዝብያ በመሆኗ ከዛም በኋላ ለሷ ብሎ መውደድ ለሷ ብሎ መጥላት የሚባለውን ነገር እሷ ላይ በመመስረታችሁ ዛሬ ጀምዕያ ምንም ችግር የላትም ያላ የተባለ ቀን ፈዲለት ሼኽ ፈዲለት ሼኽ ነው የምትሉት። ጀምዕያ ቢድዓ ናት ያላችሁ ቀን ሐዳዲ ሐጆሪ እያላችሁ ነው የምትሳደቡት ማለት ነው። የተለያዩ የሆኑ ቅጥፈቶችን የምትቀጥፉት የሱና ሰዎች ላይ ማለት ነው። እነኚህ ነገራቶች ታዳ አይበቁም ወይ? ታዳ ጀምዕያ ውዳቂና ቆሻሻ እንዲሁም ቢድዓ ለመሆኗ እነኚህ መረጃዎች እኮ አይበቁምን? فهل من مدكر أفلا تعقلون ይላል አላሁ ስብሓነሁ ወተዓላ። የሚያስተነትናለን አታስተውሉምን ይላል አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ማለት ነው።